የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ባካሄደው 10ኛ መደበኛ ጠቅላላ ጉባኤው በፓርቲው መተዳደሪያ ደንብ፣ በሀገራዊና በሌሎች ጉዳዮች ላይም ውይይት አድርጓል። ፓርቲው በ50 ዓመታት ጉዞ በኢትዮጵያ ሰላምና ዲሞክራሲ እንዲሰፍን፣ የሕዝቦች ሰብአዊ መብት እንዲከበር ሰፊ ትግል ሲያደርግ እንደነበረም ተገልጿል። አሁንም ይህንን በማጠናከር ዘላቂና አስተማማኝ ሰላም እንዲሰፍን ትግሉን አጠናክሮ እንደሚቀጥልም ተብራርቷል።
ኢህአፓ የዛሬ 50 ዓመት ይዞለት የተነሳው መፈክር አሁንም ግቡን አልመታም። የመሬት ላራሹ ጥያቄ አለ። አሁንም መሬት በመንግስት እጅ ነው ያለው። የዴሞክራሲ ጥያቄ አለ። የህዝባችን የኑሮ ሁኔታ፣ በሰላም ውሎ ወደ ቤቱ የመመለስ ሁኔታ አጠያቂ ሁኔታ ላይ ነው ያለው። ሰላም ከሌለ ልማት ሊኖር አይችልም። በሀገራችን በተለያዩ ክፍሎች ጦርነቶች እየተካሄዱ ነው። ህዝብ እየተፈናቀለ ነው። የጎሳ ህዝብ ማፈናቀል እየተደረገ ነው። ይሄንን በተመለከተ መንግስት አስቸኳይ እርምጃ ወስዶ ይህንን ጦርነት እልባት ሊሰጥለት ይገባል ብሎ ጉባኤው አምኖበታል።
የፓርቲው አባላት በበኩላቸው ኢትዮጵያ አሁን ከተጋረጠባት ችግር ለመውጣት ተፎካካሪ ፓርቲዎች የተጠናከረ ስራ ሊሰሩ ይገባልም ብለዋል።
ኢህአፓም ሆነ ሌሎች ፓርቲዎች በዚህ ሰዓት በጣም መስራት ያለባቸው ብዬ እኔ የማስበው ለሀገር አንድነት ቅድሚያ መሰጠት አለበት። በተለይ ከፊታችን ያለው የሀገራዊ መግባባትና ምክክር እሱ fail እንዳያደርግ ኢህአፓ እንደ አንድ ተደራዳሪ ቀርቦ ያንን ነገር ሀገራችን ከውድቀት እንድትድን ማድረግ አለበት ብዬ አስባለሁ።
ድርጅታችን ለመታገል፣ ለህዝብ፣ ለሀገር ለመታገል በጣም በቁርጠኝነት ከተያያዘው አጀንዳችን ወይ ከመነሻችን የምንነሳበት ዋናና ትልቁ ዓላማችን ለሀገርና ለሕዝብ ሰላም እስከሆነ ድረስ ይሄን ለመታገል ድርጅታችን በቁርጠኝነት እየሰራ ነው ያለው ማለት ነው።
ጉባኤውም ሲጠናቀቅ ፓርቲው ባወጣው የአቋም መግለጫ ጦርነት በተካሄደባቸው አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ መንግስት የሚጠበቅበትን ኃላፊነት በትኩረት ሊወጣ እንደሚገባም አሳስቧል።
ህወሓት የሚባለው እኩይ ድርጅት እስካለ ድረስ ህዝባችንና ሀገራችን ሰላም እንደማይኖራቸው፣ ሁለተኛ በስልጣን ላይ ያለው መንግስትም በአገሪቱ ውስጥ ሰላም ለማስፈንና የአገሪቱን የግዛት አንድነት ለማስከበር ተገቢ የሆኑ እርምጃዎች በመውሰድ ህወሓትን ከአፋር፣ ከአማራ፣ ሌሎች ክልሎች ማስወጣት እንዲሁም ኦነግ ሸኔና ሌሎች የአገሪቱን የግዛት አንድነት የሚጻረሩ ኃይሎችንም ተገቢ እርምጃ በመውሰድ ሰላም እንዲሰፍን ማድረግ እንዳለበት አምኗል።
ጉባኤው የአመራርና የስራ አስፈጻሚ ኮሚቴ አባላት ምርጫንም አካሂዷል።